ሰው ራሱን መግዛት የሚችለው መጀመሪያ ስለ ራሱ ሲያውቅ ነው። እኔ ማነኝ ማለት ሲጀምር ነው ራሱን ለመግዛት የሚችለው። እኔ ማነኝ ማለት ሰው ራሱ ሰው የሆነበትን ዓላማ፣ ከሱ የሚጠበቀውን ማንነት፣ ምን ማድረግ ይጠበቅብኛል፣ እኔ ማነኝ፣ ከየት ተገኘው፣ ያው የመጀመሪያው የሰው ልጅ ጥያቄ መሆንም ያለበት ስለሆነ እሱ ሰው ሆኖ የተፈጠረው እንግዲህ አእምሮአዊ ነው። ሰው ማለት ያስባል፣ ይመራመራል። ሰው ከሌሎች ፍጡራን የሚለየው በማሰቡ ነው፣ በመመራመሩ ነውና እኔ ማነኝ፣ ከየት ተገኘው፣ አላማዬስ ምንድን ነው፣ የተገኘውለት አላማ ምንድን ነው ብሎ ማሰብ ሲጀምር ራሱን መሆን ይጀምራል። ይህንን የማያስብ ሰው በተቃራኒው ምን ይሆናል? አጥፊ ነው የሚሆነው፣ ወንጀለኛ ነው የሚሆነው። ይህንን የማያስብ ሰው የራሱን ማንነት ክብርም አያውቅም። ክብር እንዳለውም ላይረዳ ይችላል። ምክንያቱም ሰውነት ክብር ስለሆነ፣ ሰው መሆን በራሱ ክብር ስለሆነ ከዚህ ዓላማ ውጭ የሆነ ሰው፣ ራሱን ያልጠየቀ ሰው፣ ስለ ራሱ ያልተረዳ ሰው ሌላውንም ይጎዳል ማለት ነው። እና ለዚህ ዓለም ሰዎች ሳያቸው በጣም ይገርመኛል። አሁን ሰው እስር ቤት ገብቶ ለምሳሌ አንድ ክፍል ብዙ ሰው ሊኖር ይችላል። 10 ሰው ቢኖር ከታሰረ የሆነ እስር ቤት፣ እዛ ቤት የታሰሩ ሰዎች መቼም እስር ቤቱ በስሜ ይደረግልኝ ብሎ ሊከራከር ይችላል? አይችልም አይደል?
ጊዜያዊ እንደሆነ እናውቃለን አይደል? እንደምንወጣ።
የታሰረ ሰው መቼም የታሰርኩበት ቤት በስሜ ይሁንልኝ ብሎ አይደለም ፍርድ ቤት የሚሄደው። ቅጣት ይቅለልልኝ፣ ልፈታ ነው የሚለው እንጂ የታሰርኩበት room በስሜ ይደረግና እዚህ ለዘላለም ልኑር አይልም። የስቃይ ቦታ ስለሆነ፣ የመቀጫ ቦታ ስለሆነ እና እዚህ ዓለም ያለን ሰዎች ምን ያህል አስቀያሚ ዓለም ውስጥ እንዳለን እንኳ የተረዳን አይመስለኝም። እና በቦታ፣ በመሬት፣ በቋንቋ፣ በነገድ፣ በምናምን በምናምን ሲጣላ ሰው ስታዩ ለዘላለም እዚህ ይኖራሉ ብሎ የሚያስብ ነው የሚመስለው። እና እንደዚህ ብሎ ማሰብ ቢችል ሰው ይህንን የቅጣት ቦታ እንደሆነ አስቦ ለዛኛው ዓለም ሲል ቸር ቢሆን፣ ደግ ቢሆን፣ መልካም ቢያስብ፣ ሌላውን ሰው ቢረዳ፣ እርስ በርስ መፋቀር ቢኖር፣ የትኛውን ቤተ እምነት ውስጥ ጥላቻ አይሰበክም። ሰላም ነው ስብከቱ። ክርስቲያንም ይሁን ሙስሊምም ይሁን ሌላም ይሁን የሚሰበከው ሰላም ነው በቤተ እምነት ውስጥ። ግን አማኝ ነን እኛ ብለን ከአማኝ የማይጠበቅ ስራ እንሰራለን።